እናውራበት።
ችግር ዮሐንስ ወንጌል 16:12፣ ዮሐንስ ወንጌል ምዕራፍ 16።
16:12 ላይ ማለት ነው።
እሺ፣ የምነግራችሁ ገና ብዙ አለኝ ይላል።
እሺ ቀጥል።
ነገር ግን አሁን ልትሸከሙት አትችሉም አለ። እዚህ ጋር ኢየሱስ ክርስቶስ ያልተናገረው ብዙ ነገር እንዳለ ይናገራል። ያን ሊናገር የሚችል ተናጋሪ አካል ይመጣል። የሚሰርጽ ሳይሆን ተናጋሪ አካል ልክ እንደ እርሱ የሚመጣ መኖር አለበት ማለት ነው። ግን እርሱ
ቀጥል፣ አይ ቀጥል፣ አንብበው። እሺ።
ግን እርሱ የእውነት መንፈስ በመጣ ጊዜ ይላል። ወደ እውነት አዎ፣ ጠይቀኝ።
እዚህ ጋር እንዴ ልጠይቅህ? የእውነት መንፈስ መሐመድ ነው መንፈስ ተብሏል መሐመድ በቁርአንና በሐዲስ ውስጥ?
ወደ እሱ እንመጣለን። ግን እዚህ ጋር ለመንፈስ ቅዱስ እንዳልሆነ ታውቃለህ አይደለ?
No, no, no፣ አንተ አስረዳኛ። በቁርአንና በሐዲስ መሐመድ የእውነት መንፈስ የተባለበትን አምጣልኝ።
ቆይ አንዴ፣ ነቢያት መንፈስ ይባላሉ። አንዴ ተረጋጋ፣ ቀስ ብለህ። ነቢያት መንፈስ ይባላሉ አይባሉም?
ከቁርአንና ከሐዲስ ከሆነ አምጣልኛ፣ እቀበልሃለሁ።
ከሐዲስ በለኛ። አንዴ ተረጋጋ። ነቢያት መንፈስ ይባላሉ አይባሉም?
No፣ ይሄን እኮ የምሰጠው እኮ ለመሐመድ ነው። ለመሐመድ እስከሰጠኸው ድረስ ከቁርአን ወይ ከሐዲስ መንፈስ የተባለበትን አንድ ጥቅስ አምጣልኝ።
ስለዚህ ከመጽሐፍ ችግር የለውም። ነቢያት መንፈስ ተብሎ ይጠራሉ አይጠራልም? ችግር የለውም። ወደዛ እንሄዳለን። ለማን የሚለውን እንሄዳለን። ግን እዚህ ቦታ ላይ መንፈስ የሚለውን ቃል ለነቢያት ይጠቀማል አይጠቀመውም?
መናፍስት ሊለው ይችላል። ስለ እሱ አይደለም። እኔ ስለ ቁርአንና ከሐዲስ ውስጥ ነው ያልኩህ። እኔ የጠየኩህ ከእስልምና ውስጥ ይሄ የተፈጸመበት ወይ መንፈሱ መጥቷል ተብሎ የተጠቀሰበት ጥቅስ ካለ ቆይ፣ ትንቢት ማልከኝ
ወደዛ እንሄዳለን። ረጋ በል፣ ቀስ በል። መጽሐፍ ቅዱስን በመጽሐፍ ቅዱስ እንፈተዋለንም ከቁርአንም እሰጥሃለሁም፣ ችግር የለውም። ነገር ግን አሁን እዚህ አንተ የምትመልሰው ነገር መንፈስ ተብለው ይጠራሉ አይጠሩም ነቢያቶች?
ነገርኩህ እኮ አሁን ቅድም ምን አልከኝ? እኔንም እየሰማኝ መጽሐፍ ቅዱስ በመጽሐፍ ቅዱስ መፍታት የሚችለው አንድ ክርስቲያን ብቻ ነው።
ተብለው ይጠራሉ ወይስ አይጠሩም?
አንዴ ከሀዲስና ከቁርአን ስጠኝ። መንፈስ ብሎ ከተፈታ መሐመድ
ገና እኮ መጽሐፍ ቅዱስ ላይ እያወራህ ነው።
ያሟል እንዴ?
በመጽሐፍ ቅዱስ ያፈታቸው የራሱ አፈታት አለው። የሚፈታውም ክርስቲያን ወይም ደግሞ አንድ
የሚፈታውን እየጠየቅኩህ ነው። የሚፈታን እየጠየቅኩህ ነው። በመጽሐፍ ቅዱስ ፍታ እያልኩህ ነው። መንፈስ የሚለውን ቃል መጽሐፍ ቅዱስ ነብይ ብሎ ይፈታዋል አይፈታውም? መልስ።
ነገርኩህ። እሱ የራሱ አውዳዊ ፍቺ አለው። የራሱ አውዳዊ ፍቺ አለው።
መልስልኝ።
ይሄንን ቃል ግን ከቁርአንና ከሀዲስ መሐመድ ነብይ መንፈስ የተባለበት፣ እውነተኛ መንፈስ የተባለበት ስጠኝ።
መጽሐፍ ቅዱስ ይሄን ወላሂ ቢመልሰው እንደ መልስ ስለሚያገኝ ያገኛል። ወላሂ ያገኛል።
አረ በጣም ብዙ ጥያቄ ነው ያለኝ በዚህ ጥቅስ ብቻ።
እኮ ይሄ መልስ። አንተ ወንድ ልጅ ነህ። መንፈስን ነቢያትን መንፈስ ብሎ ይጠራቸዋል አይጠራቸውም?
ነገርኩህ እኮ መጽሐፍ ቅዱስ ነገርኩህ፣ መጽሐፍ ቅዱስ እንትን ቢላቸው እንኳ የራሱ አውዳዊ ፍቺ አለው።
ነቢያትን መንፈስ ብሎ ይጠራቸዋል አይጠራቸውም? መልስ።
ነገርኩህ እንዴ፣ አትረዳም እንዴ? ይሄንን ቃል ከቁርአንና ከሀዲስ
ምን ሆኖ ነው ልጁ?
ጦጣ፣ ለመጨረሻ ጊዜ ጠይቀሃለሁኝ። መንፈስ ብሎ ነቢያትን ይጠራቸዋል ወይንስ አይጠራቸውም? መልስልኝ።
Mute ማ አታርገኝ።
አብሽር መልስ። እሺ፣ ያልጠየቅከውን አታወራም።
Mute አታርገኝ።
የተጠየቀውን መልስ። ወንድ ልጅ ነህ፣ መልስ። መንፈስ ብሎ ይጠራቸዋል ነቢያትን?
ኮርስ ነኝ። ነገርኩህ እኮ መጽሐፍ ቅዱስ ነው ቁርአን ነው እንደዛ የሚለው? ከቁርአን ከሆነ ስጠኝ።
ገና መጽሐፍ ቅዱስ ላይ መቼ ወጣሁኝ? መቼ ወደ ቁርአን ሄድኩኝ? ገና አልሄድኩም፣ ወደዛ እሄዳለሁኝ። ነገር ግን እዚህ መጽሐፍ
ካለ ስጠኛ። ቀጥታ መሐመድ መንፈስ ከተባለበት ትንቢት እኮ ሊፈጸም ነው። የተፈጸመበትን ስጠኝ እኮ ነው እያልኩት።
ተረጋጋ።
Brother፣ ብዙም የጠየቅከውን አንተ መልስ።
ቆይ አንዴ ተረጋጉ። ቀስ
ምን አልከኝ?
የጠየቀ መልስለት። አንድ መጀመሪያ አንተ ማን ወደ ቁርአኑ ከመሄዱ በፊት አለ እኮ እሱ አንተን ጠየቀ።
እሱ እኮ
አንዴ ቆይ፣ እኔ ላስረዳቸው። በቃ አንዴ።
ቤስት ቆይ አይደል፣ ይሄ ጥቅስ እኮ በመሐመድ ተፈጽሟል ብሎ ነው ያለው። ስለዚህ ይሄ ትንቢት እንደተፈጸመ ከቁርአንና ከሀዲስ ውስጥ እውነተኛ መሐመድ እውነተኛ መንፈስ የተባለበትን የማሳየት argument የሱ ነው።
በቃ እሺ። አሁን ስለዚህ እዚህ ጋር ግን እርሱ የእውነት መንፈስ በመጣ ጊዜ ይለናል አይደለ? ስለዚህ መንፈስ ሲለን እዚህ ቦታ ላይ መላእክትን ምንድን ነቢያትን መንፈስ ብሎ ይጠራቸዋል ወይ ወደሚለው እዚሁ መጽሐፍ ቅዱስ ላይ እንፈተዋለን። ከዚያ
መጽሐፍ ቅዱስ አንተ የምትመራበት አይደለም። መጽሐፍ ቅዱስ ላይ ትመራለህ አንተ።
እኔማ ሙሉ መጽሐፉን አልመራበትም። አንተ እዚህ ጋር ግን ይሄ ለነቢዩ
ይሄ ጥቅስ ግን ለመሐመድ ነው ብለህ ታምናለህ።
እኮ
ይሄ ጥቅስ ለመሐመድ ነው ብለህ እስካመንክ ድረስ የተፈጸመበትን አምጣ ነው።
እያልኩ ያለሁት ከመጽሐፍ
ተረጋጋ። ለመጨረሻ ጊዜ እንጠይቅህ። ግን እርሱ
አይ ተረጋግቼ ነው፣ ዘና ብዬ ነው እያወራሁ ያለሁት።
አይ
ዘና ብል ተጫወት እንደፈለግ። ግን እርሱ የእውነት መንፈስ በመጣ ጊዜ አለ። መንፈስ የሚለው ፍቹ ምንድን ነው? እንደ መጽሐፍ ቅዱስ?
እንደ መጽሐፍ ቅዱስ ሳይሆን እንደ ቁርአኑ ነው የምትፈስርልኝ። እውነተኛ መንፈስ ትንቢት እስከሆነ ድረስ የተፈጸመበትን ማምጣት ግዴታ አለ።
በቃ እንደዛ ሶር
ወላሂ ላዚም ከመለሰው ጉዳዩ ያልቃልና ነው። መንፈስ ብሎ ነቢያትን እንደሚጠራቸው ስለሚያውቅ ነው። መንፈስ ብሎ እንደሚጠራቸው ስለሚያውቅ ነው። ስለ ነቢይ ነው የሚናገረው የሚለውን ይረዳዋል። የዛኔ መንፈስ ቅዱስ ነው የሚለውን ውሃ በላለት ማለት ነው። አለቀ። ቦታች አለ አይደለ? ስለ ነቢይ ነው እየተናገረ ያለው። ለምን አትመልስም? የራስህን መጽሐፍ በራስህ መጽሐፍ ፍታ ብያልኩ ቁርአን ላይ ሳልሄድ እዚሁ መጽሐፉ ላይ ስለ ነቢይ እንደሆነ ላስረዳው ነበረ። መንፈስ ቅዱስ ነው ብላችሁ የምታስቡትን ውሃ ያበላላቸዋል። ግን ይሄን መመለስ ያልፈለገው ለዚያ ነው። አሁን ላሳያችሁ መንፈስ የሚለው ስለ ነቢያት እንደሆነ፣ ነቢያትም መንፈስ እያለ ይጠራቸዋል። ሰው በራሱ መጽሐፍ መረዳት እየቻለ ራሱን እንዴት ያታልላል፣ ይሸውዳል። አንድ ላሳያችሁ።
ሁሴን።
ሰላም።
ሰዓቱ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ታምናለህ?
እስኪ አንተ ደግሞ ተረጋጋ።